ትናንትና የተደረገው ቀለበት ለተመልካች ነው እንጂ ለኛ ወይም ደግሞ ለነሱ አይደለም። እነሱ ቀለበት ካደረጉ ቆይተዋል።
መረባ።
ወርቅነሽና አበበሽ አፍሪ።
መረባ። መረባ።
ሙራዲሽ ትረሽ።
መረባ።
እንዲያው ባልንጀሮችሽ የሚሉሽን አታዳምጭ።
መረባ። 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 የእኔ ፍቅርዬ ዱበርት የሆንኩ የኔ ንግስት አብሽሪ፣ ዝም በያቸው እነዚህ።
አስታዋሽ ባጣችሁ ጊዜ የቆመላችሁ ሰው እኔ ያለው ያላችሁ ሰው ነው ሰው ማለት እንጂማ።
አሁንም አሁንም እስኪ ላነሳሳሽ መቼም ችያረሳሽ አሁንም አሁንም እስኪ ላነሳሳሽ።
የሚገርማችሁ ነገር እኔ 32 ጥርስ ብቻ ነበር የማውቀው። ለካ 32 ምላስም አላት። የእሷ ደግሞ ወደፊት ከቆየ 102 ምላስ ሊመጣ ስለሚችል የሚገርማችሁ ነገር ደግሞ ትናንትና ሌሊት ላይ ከዜድ ኳተሯ ቤት ምን ስትል እንደነበረ እኔ ደረስኩባት። ሰሞኑን ቪዲዮ እየለቀኩላችሁ አይደለም፣ በጣም ተናድጄ ነው የኔ ውዶች። የሚገርማችሁ ነገር እወዳታለሁ በጣም ነው የምሳሳላት የምትላት ልጅ እንደገና ጀርባዋን ሰታ እንደዚህ ሚዲያ እንዲጠላት የምታደርገው ጥረት የማይሳካላት መሆኑን ነው የምነግራት። ሌላው ነገር ማታ ላይ ከአዱሬው ቡችሎች ጋር ከአዱሬው በጎች ጋር ማታ ስትጻጻፍ ነበር። ሌላም ነገር እምነግረዋለኝ እያለች ሁላ ትጻጻፍ ነበር እና screenshot ም አድርገዋለሁ። እና የሚገርማችሁ ይቺ ልጅ ታዛ አብራ ከነሱ ጋር እንደዚህ እያልሽ አጠልሻት፣ ሁልጊዜኛ ሩታን ወንድ ተከትላ ሄደች እያልን ስለምንል፣ ወንድ ተከትላ ሄደች እያልን ስለምንል ያንን ለመዝጋት እንደገና ምን አደረገች? ፍቅርም ከፉአድ ጋር ነው አብራ የምትኖረው ማለት ጀመረች ማለት ነው። አያችሁ። ሌላው ነገር think የምታደርጉት oh my God፣ እኔ በቅርቡ በዚች ልጅ የተነሳ በእንግሊዘኛ በምናምን ማውራት ልጀምር ከምር የማይመስል። አንደኛ ውሸቷ ፉአድ በሃይማኖቱ ያፍራል፣ ወላሂ እንኳ አይልም፣ በሃይማኖቱ ወላሂ አይልም። በተደጋጋሚ ሲጀመር ከበፊቱ በአላህ እያለ በእያንዳንዱ ቪዲዮ ነው የሚሰራው። ልጅ አላት። አዎ ምን ይጠበስ ልጅ አላት እንዴ? ልጅ አላት፣ ልጅ አላት። እናንተ ያማችኋል እንዴ? ልጅቷን ምን አድርግ ነው የምትሏት? ልጅ አላት፣ በዛም ልጅ አላት። አሁን ደግሞ ይሄ ነው የቀራችሁ ማለት ነው። ያማችኋል እናንተ አሳድጉልኝ አለቻችሁ። ስለምን ልጅስ ነው የምታወሩት? እኔ እንጃ። የፋሲካ አንድም ሁለትም አይደለም፣ 32 ጥርስ ብቻ አይደለም ያላት፣ 32 ምላስ ነው ያላት። የሚገርማችሁ ነገር ውሸቷ ድንበር ያለፈ ውሸት። ሲቀጥል እዚህ አትንጫጩ ማለት ነው። ሃይማኖቱን ምናምን እያላችሁ አትንጫጩ። እሱ ፉአድ ፍቅር የማግባት ይችላል። ከፈለጋችሁ አፍሪካ ቲቪ ሂዳችሁ መጠየቅ፣ ፈትዋ መጠየቅ ትችላላችሁ። እሱ ፍቅር የማግባት ይችላል። መነጋገሪያ መሆን ስለምትፈልግ እንደገና ደግሞ እዚህኛው እኛ በጎች አይደለንም፣ የፍቅር ወዳጆች እኛ በጎች አይደለንም። ሁላችንም ለላይቭና ለቪውና ለሰብስክራይብ ብለን አይደለም ፍቅርዬን የምንደግፋት። ጠንካራ ሴት ስለሆነች፣ ወድቃ ስላልቀረች፣ ቤቷን ዘግታ ስላልተቀመጠች፣ ጠንክራ ዩቲዩቧን አሳድጋ ጠንካራ ስለሆነች ነው። እንደገና ደግሞ ሁላችንም በፍቅር የተጎዳን፣ አብዛኛው የፍቅርዬ ወዳጆች በፍቅር የተጎዱ ናቸው። ገባችሁ? ለዛ ስለሆነ እንጂ ለ view ና ለ subscribe እያሉ አብርሽና ሩታ ግማሾቹ ደግሞ ከአቅፈው እና ዱሬን አቅፈው ምኝታቸው፣ ትራሳቸው፣ አልጋቸው፣ ሁለ ነገራቸው ከትዳራቸው ሁላ የተፋቱ አሉ ባዱሬው የተነሳ። ስለዚህ እኛ እንደዛ አይደለንም። ገባችሁ? ትናንት አይደል እንዴ ወራዶች አታፍሩም እንዴ እናንተ ወራዶች? እንድነግራችሁ ፈልጋችሁ እንጂ ትናንት አይደል እንዴ የመዳም ቅመምን ቻናል ያዘጋው ስንት 17,000 subscribe ሄደባት ብሎ አቅለቢስ አዱሬው አቅለቢስ ያንን አቅለቢስ ይዛችሁ ደግሞ አታፍሩ። አቁሉ የሄደ አይ ምንም ችግር የለውም የእሷ ቻናል አይደለም በቃ ልጅቷ ተውሰደው የእናንተ ማለት ነው። የመዳም ቅመም ማለት እናንተ ናችሁ። ይቺ ልጅ ደግሞ የእናንተ ናት። እናንተ ለብዙ አድርጋችሁልኛል። ስለዚህ subscribe ኡን ብወስደው ችግር የለውም። የሩታዬ ቻናል ይሄ ይሄ ነው ብሎ አሳይቶ የልጅቷን መተው ይችላል። ተናድጃለሁ፣ ተናድጃለሁ። በዚህ ሌሊት የመጣሁት ለእንትና ለሩታዬ ይሄ አይገባትም። አንድ አመት ለፍታለች። አዱሬ አታፍርም እንዴ? አንድ አመት የለፋችሁ ለአንተ እንጂ እየተላለ እየላስክ፣ በዛውም እየላስክ፣ በዛውም ዶላር እየተቀበልክ፣ በዛውም በነፃ እየላስክ እየተጠቀምከው አንተ እንጂ እኛ ምን አገባን ታዲያ? አንድ አመት ውስጥ አይ አንተ think አታደርግም እንዴ? አንድ አመት ለፍታለች። ምንድነው የለፋችሁ? ለእኛ ምን አድርጋለን ነው? እውነት ይዘን ስንመጣ ትጋፈጣላችሁ። እዚህ ጋር ምላሳችሁን እኔ ጋር comment ላይ የምትለቁ ሴቶች ማለት ነው፣ ምላሳችሁን ባገኘው ቆርጬ ከኋላ ነበር የምተክልላችሁ። ምላሳም ሂዱና አብርሽ እያላችሁ አብርሽ አብርሽ የምትሉ ሴቶች እናንተ ናችሁ ስለ ሃይማኖት፣ ስለ ፉአድ ሃይማኖት የምታወሩት፣ ስለ ፍቅር የምታወሩት እናንተ ናችሁ። የአብርሽን ፎቶ አቅፋችሁ የአብርሽን በአብርሽ ካስ እየጠጣችሁ ውሃው መላጊያ ሳይቀር በሱ እያደረጋችሁ መጀመሪያ ለራሳችሁ think አድርጉ። ራሳችሁን ሆኑ። አይመለከታችሁም ስለ ፉአድና ስለ ፍቅር ማለት ነው። እናንተ ምንም አይመለከታችሁም። ሂዱና እዛው አብርሽን አጣጥሙ። እናንተ ይሄ ነው በጎች።